እዛ ሁኜ ራሱ ሰማ ነበር ዩቲዩብ ኢንተርኔት ስለምከታተል።
አዎ።
የማዳም ቅመሞች መጀመሪያ አላውቅም፣ ምንድን ነው የማዳሞች ቅመሞች ምናምን እያልኩ ስል ነበረ። ከዛ የማዳም ቅመሞች ቪዲዮ እየሰሩ ምናምን አንዳንድ ሲለቁ የአረብ ሀገር ሴት እንደ ሻማ ቀልጣ ምናምን ይላል። ከዛ ሲደዋወል በሴት ስም ነው የሚያወራው። ይዞ እኔን ይዞኝ እንደመጣ እዚህ ጋር ሁለት ወርቅ አለ፣ የአንገት ሐብል አለ።
ያንቺ?
አዎ፣ የአንገት ሐብል እስከ እንትን ሻርፕ አድርጌያለሁኝ። አላየውም። እንግዲህ በምን እንደተከታተለኝ አላውቅም። ከቦርሳዬ ደግሞ ሶስት power bank፣ ሶስት ስልክ፣ አንድ ዋይፋይ ያለው።
ስንት ስልክ?
ሌላው ተው፣ ሶስት ስልክ።
ስንት ስልክ? ሶስት ስልክ እንዴት? ለምን ያልሽው?
ሶስት ስልክ፣ ትልልቅ ስልክ ሳምሰንግ።
ለምን ያልሽው ሶስት ስልክ?
ልሸጥ ከሰዎች ጋር ተነጋግሬያለሁ። ሰጥቼ ለደላላ ውጤቱን ከእነሱ ጋር ተቀጣጥሬያለሁ ልሸጥላቸው ማለት ነው። Power bank ም ስልክም ከልጆች ጋር ማለት ሌሎች ጋር ተቀጣጥረናል።
አምጥተሽ ነው ከውጭ?
አዎ፣ ከውጭ ያመጡት ነው ሁሉ።
ትንሽም ቢሆን የተወሰነ ገንዘብ ይዘሽ ስልክ አለ፣ የተለያየ ነገር አለ እና ይዘሽ ስትመጪ ሌባ ወስዶብኛል ብለሽኛል። ከካሜራ ጀርባ ቅድም ስናወራ በሌባ ተዘርፈሻል።
አዎ።
አሁን ብዙ ነገር lose አድርገሻል እና
ብቻ እንደዚህ አስፋልት ዳር ነው ቤቱ። ልክ ሰጥቼው ስወጣ የሆነ ባለ ጉዳይ መስሎ ወረቀት ምናምን ይዟል። ሰውም አብሮኝ ነበረ፣ ብቻዬን አልነበርኩም። ከዛ አብሮኝ ነበር።
አብሮሽ የሚሄድ ሰው ነበር?
ይህንን ፈርቼ ሰው አስከትዬ ነበር።
ጓደኛ?
አዎ፣ እንዳይወሰድብኝ በቃ ይወራል። ተጠንቀቂ ቦርሳሽን ሌባ አለ ምናምን ይሉኛል።
አዎ፣ በተለይ መርካቶ አካባቢ ያው ይሄ አውቶቡስ ተራ መርካቶ በጣም የሚበዛበት አካባቢ ነው።
ሁሉም ይለኛል። አዎ አዎ አዎ። ይሄን ስለምሰማ ይዤው የሄድኩት ልጅ ከዛ ሰጥቼ ስመለስ በር ላይ ነው የያዘኝ። ከዛ ልጁን እያወሩ ይዞት ሄደ። አብሮኝ የነበረው ልጅ ማለት ነው። እኔ ካልኳ ላይ እየተከተልኩ ብዙ ረዥም መንገድ ይዞት ሄደ።
አብሮሽ የነበረውን እያወራ ወሰደው።
አዎ አዎ፣ ረዥም መንገድ ይዞት ሄደ። እንዴ ከዛ መጨረሻ ላይ እኔ ደከመኝ እንዴ እውነት
ቆይ ምን አለው? ቆይ አብሮሽ ነው ያለው፣ ደህና ዋላችሁ ምናምን አለች። እስኪ የመጀመሪያው በደንብ ንገሪኝ።
ምንም አላለም። እኔ ሳተስልቅ ህንፃ ነው፣ አስፋልት ዳር ነው፣ ጠራራ ፀሐይ ነው፣ ህዝብ አለ እንግዲህ ጫካ ማለት ምንም አይደለም። ከዛ በይ ወርቅ ብር ይዞ መግባት አይቻልም፣ ወርቅሽን አውልቂ ምናምን አለ። እሺ ብዬ ወርቅ ሁሉ ልቅልቅ የአንገቴንም የእጄን እጄ ሁለት የአንገት ሐብል አንድ እነ ቦርሳዬ ውስጥ ብዙ ነገር ነው ያለው። ይሄ ብቻ የነገርኩህ ብቻ አይደለም ያለው፣ ትልቅ ቦርሳ ነው። ከዛ ልክ መጀመሪያ አንደኛው ጋር ሄዱና እኔ አልዘራፋም፣ እኔ አይነካኝም ሌባ ምን አባቱ ምናምን ብሎ መፎከር በታሪክ በፍጹም አይሰራም። አያድርስ ነው፣ አያድርስ ነው።
አይሰራ።
በእውነት ብዙዎች እንደዚህ የሚሉ አሉ። እኔ ሌባ ሊነካኝ ሊወስድብኝ እኔ ቆሜ እየሄድኩ ምናምን የሚሉ አሉ። የሚገርም ነገር የለም እንደዚህ እነሱ እጅ ከገባ ቃል ከተናገሩ ተፈጽሟል። እኛ በጣም ይገርመሃል እና የለም
እና አሁን አንቺ እያስተላለፍሽ ያለሽው ምንም እኔ ሌባ አይነካኝም፣ አይሰርቀኝም፣ እኔ የከተማ ልጅ ነኝ፣ እንደዚህ ነኝ፣ አራዳ ነኝ ሳይሆን መጀመሪያ አለማሳየት፣ ለነሱ ያላችሁን ነገር አታሳዩ፣ ነቃ በሉ።
አዎ የለም አዎ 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 አዎ
የሆነ መጀመሪያ ላይ የሆነ ነገር ቢሏችሁ ተጠራጠሩ፣ ሰውን አትመኑ ነው መልእክትሽ።
አዎ አዎ።
የሚገርመው እኔ ይህን ነገር ብዬ አውቃለሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬም አንዲት እንግዳ ይዤላችሁ መጥቻለሁ። ከማዳም ቅመሞች አንዷ ናት። እንግዲህ ረዥም ጊዜ በስደት ዓለሙ ነበረች። አሁንም ወደዛው ተመልሼ እሄዳለሁ እያለች ነው። ብዙ አስተማሪ የሆኑ ህይወቶች አሏት። ይህንን አስተማሪ ህይወቷን ለእኛ የምታካፍለን ይሆናል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። እንግዲህ በቅድሚያ እንግዳዬ ፈቃደኛ ስለሆንሽ እጅግ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
እስኪ መጀመሪያ ከስምሽ እንጀምር። ለአድማጭ ተመልካቾቻችን ስምሽን አስተዋውቂያቸውና ከዛ በኋላ ለተመልካቾቻችን በተለይም ለማዳም ቅመሞች እያልን ለምንጠራቸው በስደት ዓለም ላሉ እህቶቻችን ያስተምራል ያልሽውን ነገር እንቀጥላለን ማለት ነው። መጀመሪያ ራስሽን አስተዋውቂያቸው እስኪ።
እሺ እኔ ገነት በለጠ እባላለሁኝ። ያው በስደት አልነበርኩኝ፣ ሳውዲ አረቢያ ነበርኩ።
ሳውዲ አረቢያ ነበር።
ሳውዲ አረቢያ ነበርኩ እና ያው አንድ 9 ዓመት።
ለስንት ዓመት? 9 ዓመት። እንግዲህ የተከበራችሁ ተመልካቾች እንግዲህ 9 ዓመት ነው የኖረችው። አሁንም ተመልሼ እሄዳለሁ እያለች ነው እና process ላይ ነሽ።
አዎ
እንዲህ 9 ዓመት ሰርተሽ አሁን እኔ ብዙ ጊዜ ይህን ፕሮግራም የጀመርኩበት ዋና ምክንያት ወደ ስደት ዓለም ስንሄድ ብር ብዙ ጊዜ አንቆጥብ። እንዲያው ብራችን በአግባቡ ከተጠቀምነው አይደለም 9 ዓመት 2 ዓመት እና 3 ዓመት በቂ ነው እና ቁጠባ ላይ እንዴት ነበረ?
አዎ አዎ
ይሄን አሁን ለተመልካቾቻችን በተለይም በስደቱ ዓለም ላሉ እህቶቻችን እንደው ትምህርት ሊሆን የሚችል ነገር፣ 9 ዓመት ሰርተሽ እንዴት አሁን ድጋሚ ለመሄድ ወሰንሽ?
ያው አንዳንድ ነገር አለ። በስደት ዓለም ስለሆነ ለራሳችን አይደለም የምንኖረው እኛ ስደተኞች፣ ለሰው፣ ለወገን፣ ለሀገር መኖር የምንችለው ማለት ይቻላል። እና ቤተሰብ እንረዳለን። ብዙ ብዙ የምንረዳው ነገር አለ። Group አለን፣ አዋጩ አዋጡ ስንባል እናዋጣለን። ስለተለያዩ ነገሮች ችግር ለደረሰባቸው እናዋጣለን። ይሄ ብቻ አይደለም፣ ቤተሰብ ሁሌ ከአንተ ነው የሚጠብቀው። ቀጥ አድርጌ አሁን ቤተሰብ የምረዳው እኔ ነኝ። ለዛም ነው እንደዚህ ሳንቲም እንደዚህ ያልቻልኩትም፣ ያሰብኩትን ያቀድኩትን ላስተካክል ልሆን አልቻልኩም። ከዚህ በኋላ ግን ያው ስደት ተመልሼ የምሄደው ለራሴ ነው የምሄደው። ከዚህ በኋላ እስካሁን ሁኛለሁ፣ ለሆንኩት ሁኛለሁኝ፣ ረድቻለሁ። ከዚህ በኋላ ለራሴ የራሴን ህይወት ለማስተካከል፣ ለራሴ ደግሞ እስቲ ልስራና ልለወጥ የሚለው ነው። ተመልሼ ስደት መሄድ አልፈለኩም ነበር። አሁን ራሱ ሳልወድ በግድ ነው የምሄደው ስደት።
የምትሄጂው ማለት ነው።
አዎ፣ ስደት ለመሄድ አልፈለኩም ነበር። ያው ብዙ ነገር አለ። ለዛ ነው የምሄደው እንጂ ብዙም አላስብም ነበር።
እንግዲህ ግን አንድ ነገር እኔ ብዙ ጊዜ ለቤተሰቦች እናገራለሁ እና አንድ ሰው አሁን ብለሻል፣ ለቤተሰብ ቤተሰቦች እኔን የማግዘው ብለሻል፣ እንዲሁም ለሀገር በ group የምናዋጣው ወጪ አለ ብለሽኛል።
አዎ አዎ
እና እንዲያው ራሳችን ሳንሆን፣ ራሳችን በሁለት እግራችን ሳንቆም ሰው መርዳቱ እኛም ተረጅ እንድንሆን ያደርገናል። ለምሳሌ በተለይ ለሴት እህቶቻችን እድሜ ወሳኝ ነው። ወደ ትዳር ለመግባት፣ ልጅ ወልዶ ለመሳም እና 9 ዓመት ኖረሻል። አሁንም ስትሄጂ ደግሞ ለስራ እንትን ለማለት ቢያንስ በጥቂቱ 2 ዓመት ወይም 3 ዓመት ልቆይ ትችያለሽ እና ይህንን ጊዜያችን በጊዜያችን መጠቀም አለብን። ጊዜ ወርቅ ነው፣ በተለይ ለሴት ልጅ።
አዎ በጣም።
እና እንደው እዚህ ላይ የምታስተምሪው ነገር፣ ምክንያቱም አሁን አንቺ ያኔ ስትረጂ፣ ሌላውን ሰው ስትረጂ፣ ቤተሰቦችንም ስትረጂ ቢያንስ ምትረጂውን ወስነሽ ሙሉ በሙሉ ምትሰሪያትን ሳይሆን የተወሰነ ደግሞ ለአንቺ እየቆጠብሽ ብትረጂ ኖሮ አሁን ተመልሰሽ ወደ ስደት ለመሄድ አትዳረጊም ነበር። እና በዚህ ላይ ምን ትያለሽ? እስኪ አንቺ የተቆጨሽውን ለእነሱ ትምህርት እንዲሆን።
የሚገርም ነገር እስካሁን ስደት ሂጄ ስሰራ ስልክም ለራሴ የሚሆን አንድ ቀን አስቤ አላውቅም። ይሄን ለራሴ አጠራቅሜ እንደዚህ አደርጋለሁ እንደዚህ አደርጋለሁ የለም። ልጅ አለችኝ።
ስትሄጂም በቃ ለህዝብ ለቤተሰብ ብለሽ ነው የሄድሽው።
አዎ፣ አንድ ልጅ አለችኝ፣ እናቴ ጋር ነው ያለችው። ለወንድሞቼ፣ ለእናቴ፣ ለልጄ እልካለሁ፣ ለትምህርት ቤት እልካለሁ።
ምንም ቁጠባ የሚባል ነገር አታውቂም።
ምንም ነገር የለም። በዛ ላይ እነሱ ያው ስለ ቤተሰብ ይህን ነው መናገር ይከብዳል፣ ይከብዳል። ስለ ቤተሰብ ገመና ሚዲያ ላይ መናገሩ ይከብዳል። አንዳንድ ቤተሰብ በስደት እያለን አያስቡልንም፣ አያዝኑልንም። ብር ብንይዝ ባንይዝ፣ ብንለወጥ ባንለወጥ ግድ የሌላቸው ቤተሰቦችም አሉ። ግድ የለሽነት፣ አዎ ግድ የለሽም በቃ መተህ ደግሞ የሆነ ደስታ ነገር አታገኝም፣ ጥሩ ነገር አታገኝም።
ያው ካለመማር ይሆናል።
ያን ሁሉ አመት ለፍተህ ሰርተህ ከንቱ መና ሆነህ እንትን ስትል ደግሞ የሆነ ውስጥህ ሁሉ እንትን ይላል፣ ይረበሻል፣ ይነካል፣ አይምሮህ ትክክል እንትን አይልም።
ይረበሻል። በትክክል
እና ከዛ በኋላ ነው ራስህ እንዴ እስካሁን እንደዚህ ሆኛለሁ፣ ይሄን አመት እንደዚህ ሰው አላዘነልኝም፣ ሰው ለእኔ አላሰበልኝም፣ ዘመድም ለእኔ አላሰበም አላዘነልኝም። ከዚህ በኋላ ያለውን ህይወት ቀሪውን ህይወቴ ቀሪውን እድሜ ለራሴ መሆን አለብኝ ብለህ ትበስላለህ፣ ብስል ትሆናለህ፣ ጎበዝ ትሆናለህ፣ ትጠነክራለህ።
በትክክል
ያጠነክርሃል። ያ ያለፍከውን ዘመን ያሳለፍከውን ነገር ገንዘብን በማንኛውም ነገር ያሳለፍከው ነገር ያበስልሃል። ጥሩ ነው መጎዳትም መበደልም መገፋትም መበደልም ብዙ ነገሮች አሉና ትማርበታለህ።
ያስተምራል። አዎ በትክክል።
ተምረህ ግን ልብ ትገዛበታለህ። እንደዚህ ነው የማስበው እኔ።
እኔም አሁን ይህን ፕሮግራም ይዤ የመጣሁት እንዲያውም ፕሮግራም ምን ይላል መሰለች፣ የማዳም ቅመሞች የማዳም ቅመሞች ብቻ ናቸውን ይላል። እና አሁንም አንቺ ከምታወሪው ታሪክ ጋር አብሮ ይሄዳል። የማዳም ቅመሞች የተባሉት እህቶቻችን የሀገር የኢትዮጵያ ቅመም ናቸው እና አንቺም እየገለጽሽው ነበረ። በ group እያዋጣን የተቸገሮችን እናግዝ ነበረ፣ ቤተሰብ አግዝ ነበረ እና ብዙ ነገር ሲያደርጉ ለራሳቸው ሳይሆኑ እንደ ሻማ እየበሩ ለሕዝብ የሚሆኑት እና ያልተነገረላቸው እንደ ሻማ የሚነዱ እህቶቻችን ናቸው።
አዎ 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 በጣም በጣም
እና እንዴት የማዳም ተባሉ? የማዳም ቅመም የሚለው ትክክል ነው ወይ?
እንግዲህ
እንደው ቃሉ ራሱ እኔ ትክክል መስሎ አይታየኝም።
አዎ
እና ለማዳም በሚከፈላቸው በሚሰሩት ልክ ባይከፈላቸውም እየተከፈላቸው ነው የሚሰሩት እና ለራሳቸው ነው ቅመም መሆን ያለባቸው ማዳም ቅመሞች፣ ለሀገራቸው ነው ቅመም መሆን ያለባቸው፣ ለቤተሰባቸው ነው ቅመም መሆን ያለባቸው።
አዎ ነበረ።
እና ቃሉን ራሱን ያልተዋጠልኝም። እንዲያው የማዳም ቅመም የሚለው አንቺም የማዳም ቅመም ስለሆንሽ እንዲያው እንዴት ትቀበይዋለሽ?
አዎ፣ እዛ ሁኜም ሰማ ነበር።
እስኪ።
እዛ ሁኜ ራሱ ሰማ ነበር፣ ዩቲዩብ ኢንተርኔት ስለምከታተል።
አዎ።
የማዳም ቅመሞች መጀመሪያ አላውቅም፣ ምንድን ነው የማዳሞች ቅመሞች ምናምን እያልኩኝ ስል ነበረ። ከዛ የማዳም ቅመሞች ቪዲዮ እየሰሩ ምናምን አንዳንድ ሲለቁ የአረብ ሀገር ሴት እንደ ሻማ ቀልጣ ምናምን። በነገራችን ላይ በስደት ዓለም የምንሰራ በሰው ቤት እዚህ በሀገሯ ላይ ማትረዳው፣ እዚህ አዋጭ እርጅ ብልሃት ማትረዳ፣ እዛ ሂዳ ግን አትቆርጥም፣ ታዋጣለች፣ ትረዳለች።
በስደት ዓለም ስትሆኚ ሆድሽም ይራራል።
የሚገርም ነገር ስደት ዓለም ውስጥ በማንኛውም ነገር ትሳተፋለች። እዚህ የማታደርገው እዛ ታደርጋለች። የሚገርም ነገር በዛ ላይ ደግሞ ከሚያሙን ከሚሰድቡን የሚደግፉን የሚያመሰግኑ ደግሞ ብዙዎች ናቸው።
በትክክል።
አሁን የአረብ ሀገር ሴት እንዲህ ናት፣ ለትዳር አትሆንም፣ ዱርዬ ናት፣ ብዙ ብዙ አመል ነው የሚወጣልን፣ ብዙ ነገር ነው የምንባለው።
አዎ።
በዛውም ልክ ደግሞ እንደ ሻማ ቀልጣ የአረብ ሀገር ሴት ምናምን ብለው እንትን ሁሉ የሚሰሩ ቪዲዮ ሰርተው ይለቃሉ ለኛ።
አሁን አሁን ነው አሁን አሁን ነው አሁን አሁን ላይ ነው። የሚገርምሽ ከዚህ በፊትም እንዳልኩት የረመዳን ጾም ሲመጣ እንኳ በቃ የዩቲዩብ እንቅስቃሴ ይቆማል እና አሁን አሁን የማዳም ቅመሞች እየጠቀሙ መሆኑን ሲታወቅ ሰው ጥቅሙን እያየው ሲመጣ ማመስገን አመጣ እንጂ ሌላው ማህበረሰብ ብቻ ሳይሆን የማዳም ቅመሞች ራሱ ይሳደባሉ። እንዳውም ሳባ የምትባል ልጅ የሆነ ጊዜ እሷ የማዳም ቅመም ነበረች፣ ተመልሳ ግን የማዳም ቅመሞች ሲሳደብ ነበር እና የማዳም ቅመም ሆነው እንኳ የማዳም ቅመም የሚሳደቡ ሰዎች ነበሩ።
አዎ
እና አሁን ግን የተወሰነ ሰው እየተረዳ መጥቷል። የሚያመሰግኑ ሰዎች አሉ። እና የኔም ፕሮግራሜን ያመጣሁት እንደዛ ነው። እና ትክክል ነው ወይ ትያለሽ? የማዳም ቅመም መባሏ የማዳም ቅመም
አዎ ትክክል ነው። ልክ
ግን ከማዳም ቅመምም በላይ ናት ለማለት ፈልጌ ነው።
የማዳም
እኔ ከተረዳሽኝ የማዳም ቅመም ብቻ አይደለችም፣ ለራሷም ለሀገሯም ለወገኗም ቅመም ናት ለማለት ፈልጌ ነው።
አዎ አዎ ልክ ነው።
ይሄ አይመጥናትም፣ ለማዳም ቅመሞች ይሄ አይመጥናቸውም፣ ያንሳቸዋል ለማለት ነው እኔ ፕሮግራሜን ያመጣሁት።
አዎ ያንሳታል። አዎ
እና በጣም ጥሩ እየሄድን ነው ተመልካቾቼ። አሁን ደግሞ እንግዲህ በተለይ ለማዳም ቅመሞች ያስተምራል ያልሽው ጉዳይ አለና እሱን ወደ እነሱ እናድርስ። በአንቺ ብቻ አይደለም፣ በጣም በብዙ ሰዎች የደረሰ ጉዳይ ስለሆነ ብልህ ከሌሎች ይማራል፣ ሞኝ ደግሞ ራሱ ደርሶበት አይማርም ይባላል።
አዎ
እና እንግዲህ ከአረብ ሀገር ያው ትንሽም ቢሆን የተወሰነ ገንዘብ ይዘሽ ስልክ አለ፣ የተለያየ ነገር አለ እና ይዘሽ ስትመጪ ሌባ ወስዶብኛል ብለሽኛል። ከካሜራ ጀርባ ቅድም ስናወራ በሌባ ተዘርፈሻል፣ አሁን ብዙ ነገር lose አድርገሻል እና ወደ ሕግም ሂደሽ ያው መፍትሄ እንዳላገኘሽ አውርተሽኛል።
አዎ
እና እስኪ ይህንን እናጫውታቸው ለእነሱም ትምህርት ስለሚሆን እንዴት ነው በሌባ ልትበይ የቻልሽው? እንዴት ነው የሸወዱሽ ምናምን የሚለውን ነገር እርግጥ በየጊዜው እንትናቸውን system ኣቸውን የሚቀያየሩ ቢሆንም ግን ትምህርት ይሆናል።
እሺ አዎ አዎ እኔ ያው እንዴት እንደተወሰደብኝ ከመጣሁ በ2 ወሬ ነው የተዘረፍኩት። እኔ
Okay፣ ወዲያው እንደመጣሽ አይደለም፣ 2 ወር ሆኖሻል።
ወዲያው እንደመጣሁ አይደለም፣ ሌላ process ጀምሬያለሁ።
እሺ
ዱባይ ላይ መሄድ process ጀምሬያለሁ እና ተክለ ሃይማኖት ከፍተኛ ክሊኒክ ምርመራ ተመርምሬ ውጤት ለደላላው ልሰጥ ሄጄ ከአውቶቢስ ተራ ነው፣ እንትኑን መጥራት ባይቻልም እዛ ነው እና ውጤቱን ሰጥቼ ስመጣ ነው የተዘረፍኩት።
እሺ
ለደላላው ማለት ነው። የምርመራ ውጤቱን ሰጥቼ ስመጣ እየተከታተለኝ ይሁን አላውቅም፣ ብቻ እንደዚህ አስፋልት ዳር ነው ቤቱ።
okay፣ የምርመራ ውጤት okay።
ልክ ሰጥቼው ስወጣ የሆነ ባለ ጉዳይ መስሎ ወረቀት ምናምን ይዟል። ሰውም አብሮኝ ነበረ፣ ብቻዬን አልነበርኩም። ከዛ አብሮኝ ነበር።
አብሮሽ የሚሄድ ሰው ነበር?
ይህንን ፈርቼ ሰው አስከትዬ ነበር።
ጓደኛ?
አዎ እንዳይወሰድብኝ በቃ ይወራል፣ ተጠንቀቂ ቦርሳሽን ሌባ አለ ምናምን ይሉኛል።
አዎ፣ በተለይ መርካቶ አካባቢ ያው ይሄ አውቶቡስ ተራ መርካቶ በጣም የሚበዛበት አካባቢ ነው።
ሁሉም ይለኛል። አዎ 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 ይሄን ስለምሰማ ይዤው የሄድኩት ልጅ ከዛ ሰጥቼ ስመለስ በር ላይ ነው የያዘኝ። ከዛ ልጁን እያወሩ ይዞት ሄደ። አብሮኝ የነበረው ልጅ ማለት ነው። እኔ ካልኳ ላይ እየተከተልኩ ብዙ ረዥም መንገድ ይዞት ሄደ።
አብሮሽ የነበረውን እያወራ ወሰደው።
አዎ አዎ ረዥም መንገድ ይዞት ሄደ። እንዴ ከዛ መጨረሻ ላይ እኔ ደከመኝ እንዴ እናት
ቆይ ምን አለው? ቆይ አብሮሽ ነው ያለው፣ ደህና ዋላችሁ ምናምን አለች። እስኪ የመጀመሪያው በደንብ ንገሪኝ።
ምንም አላለም። እኔ መቼም እኔ ሰጥተህ ስንመጣ እሱ እየመጣ ወደታች እሱን ያዘው አወራው።
ደላላው ነው ወይስ ሌላ ሰው?
ደላላ አይደለም ዝም ብሎ ነው እንጂ ሌባው
እኮ ሲያወራው አንቺ ለምን ዝም አልሽ? ሌላ ሰው እያወራ ሲወስደው ለምን ዝም አልሽ አንቺ?
ወደ የምንሳፈርበት እየሄድን ነው። ታክሲ ልንይዝ እኮ ነው የምንሄደው። እኛ እየሄድን እየወጣን ነው።
እኮ ሲያወራው ምንድን ነው አትይም አንቺ? አሁን ሌባ ፈርተሻል ሰውየውን ያን
ከዛ ልነግርህ አይደለ እኔ ኳልኳ ላይ እየተከተልኳቸው ነው። ተመለስ እንጂና የት ነው የምትሄደው ምናምን አልኩት ልጁን ጠርቼ በስሙ።
እሺ
ከዛ መለስ አለና ማንን ህንፃ የሚባል ጠፍቶኝ ነው አሳየኝ እስቲ ነገ ዱባይ ልሄድ በረራ አለብኝ ምናምን አለ። ሹፌር መስሎ ማለት ነው እሱ። ከዛ እባክህን ዝም ብለህ ና ደክሞኛል ምናምን ስለው ልጁ እውነት ከሆነ እኔ አይተን እንምጣ፣ ህንፃውን ፎቁን አይተን እንምጣ። እውነት ከሆነ ከውጭ የሚመጡ አረብ ሀገር የሚመጡ ቤትና ቦታ መንግስት በነፃ እየሰጠ ነው። እና ለእህቴ ውክልና ልሰጥ እንደዚህ ጠፍቶብኝ፣ መጀመሪያ ቦታ ጠፍቶብኝ አሳየኝ ነው ያለው። አሳየኝ እኔ አላውቀውም ብሎታል።
እሺ፣ ሀሳቡን ቀየረው።
እንደዛ እንዳለው መመለስ ሲፈልግ ዝም ብሎ፣ አዎ ዝም ብሎ ይዞት ሄደ። እንሂድ አለኝ። እኔ በቃ ውስጤ ደስተኛ አልነበረም። ይሆናል አይደለም የሆነ ምልክት ያሳያል ከውስጥ ውርር ሰውነት ደስተኛ ነው። ረዥም መንገድ ይዞ ሄደ። አሁን ራሱ አላስታውስም፣ ማስታወስ አልችልም የለበትም ቦታው። ተመለስ በታክሲ እንሂድ ስንለው አይ ደርሰናል ደርሰናል ይላል። ከዛ ሲደዋወል በሴት ስም ነው የሚያወራው። እኔን ይዞኝ እንደመጣ እዚህ ጋር ሁለት ወርቅ አለ፣ የአንገት ሐብል አለ።
ያንቺ?
አዎ የአንገት ሐብል እስከ እንትን ሻርፕ አድርጌያለሁኝ። አላየውም። እንግዲህ በምን እንደተከታተለኝ አላውቅም። ከቦርሳዬ ደግሞ 3 power bank፣ 3 ስልክ፣ አንድ ዋይፋይ ያለው ሌላ ሌላው ተው 3 ስልክ፣ 3 ስልክ ትልልቅ ስልክ ሳምሰንግ
ስንት ስልክ? ስንት ስልክ? ሶስት ስልክ እንዴት ለምን ያልሽው? ለምን ያልሽው ሶስት ስልክ?
ልሸጥ ከሰዎች ጋር ተነጋግሬያለሁ። ሰጥቼ ለደላላ ውጤቱን ከእነሱ ጋር ተቀጣጥሬያለሁ ልሸጥላቸው ማለት ነው። Power bank ም ስልክም ከልጆች ጋር ማለት ሌሎች ጋር ተቀጣጥረናል።
አምጥተሽ ነው ከውጭ?
አዎ ከውጭ አመጡት ሁሉ።
መድኃኒዓለም።
ከዛ ይዞት ሄደ። ከዛ በሲስ የሚወራል ሲደዋወል እንዲህ ቦታ አለፍ ብለን ስንሄድ ብዙ መንገድ ሄደን አንደኛውን አገኘ ነው። አራት ናቸው ከሾፌሩ ጋር። አንደኛውን አገኘው። ይሄ የስራ አስኪያጅ ነው የምን ምናምን አለ። አሁንም ሶስተኛውን።